ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳይ ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ራስሽን ማስከበር የምትችይበት ድንቅ ጥበቦች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ባል የሚሆነኝ እንደዚህ አይነት ወንድ ነው። ግን ምን አይነት ሴት እንደሆንሽ ራስሽን አታስተውይም። የምትፈልጊውን ወንድ quality አንቺ ላይ መጀመሪያ መኖር አለበት። ምክንያቱም አንቺ የሌለሽ ነገር ከሌላ ሰው ልታገኚ አትችይም። አንቺ ነሽ የምትመኚውን ወንድ ወደ ራስሽ ልታመጪው ልትስቢው የምትችይው። አንቺ የተከበረ ሕይወት ሲኖርሽ የተከበረ ሰው ታገኛለሽ። አንቺ አስተዋይ ስትሆኚ አስተዋይ ወንድ ወደ አንቺ ይመጣል። ጥሩ ወንድ ተዋውቀሽ ምን አለበት ሚስቱ ብሆን፣ ምን አለበት ባሌ ቢሆን፣ ምን አለበት አግቢኝ አግቢኝ ቢለኝ እያልሽ ትመኛለሽ። ግን ስለተመኘሽ ብቻ ባልሽ አይሆንም። ባል የሚሆነው የሚስት ማንነት ሲኖርሽ ነው። ምን ያህል ነው ስለ ሚስትነት የምታስቢው? ምን አይነት ሚስት እሆናለሁ፣ ምን አይነት እናት እሆናለሁ ብለሽ ማሰብ አለብሽ። የሚስት ማንነት ሳይኖርሽ ሚስት መሆን ትፈልጊያለሽ። አስተዋይ ሴት ስለተወደደች ወይም ስለታየች፣ ቆንጆ ስለሆነች ወይም በውበቷ እያደናነቋት የቀረቧትን ወንዶች ወደ ሕይወቷ አታስገባም፣ ግንኙነት አትጀምርም። አስተዋይ ሴት ባሏ የሚሆነውን ወንድ ስለምታውቀው ወደ እሷ ታቀርበዋለች። ጸብን መሸሽ አንችልም። አብረን ስንኖር በተለያየ ምክንያቶች ልንጋጭ እንችላለን። እግራችን እንኳን ከእግራችን ይጋጫል። ስለዚህ ጸብን በጥበብ መፍታት ብልህነት ነው። የሚገርመው ግጭቶች አይኑሩ ብለን መናገር አንችልም፣ ወይም ግጭቶች መሸሽ አንችልም። እንደውም የበለጠ ከባድ ግጭት ነው የምናደርገው። ስለዚህ ሁልጊዜም ስትበሳጪ ወይም ስትጋጩ ያናደዳችሁን ነገር ማስተዋል አለባችሁ። ብዙ ጊዜ ግጭቶች በጣም እየተካረሩ የሚሄዱት፣ ለመፍታት ከባድ የሚሆኑት የተጋጨንበት ምክንያት ወይም ያናደዳቸው ምክንያት አያስተውሉትም። ማናችንም ፍቅር ውስጥ ስንሆን ምንለያይ ያለን የደስታ ሰዓት የሚያበቃ አይመስለንም። ነገር ግን ከሆነ ጊዜ በኋላ አንዳችን በቃኝ ብለን ስንወጣ አንድ ሰው መጎዳቱ አይቀሬ ነው። ነገር ግን ከዚህ ህመም ለመውጣት የተሻለ ሰው ለመሆን ከፈለግን አሁን ላይ ራሳችንን ችለን መቆም አለብን። ህመሙን ታግሰን የተሻለ ሰው መሆን አለብን። ለራስሽ በቂ ጊዜ መስጠት የሚገባ ነገር ቢሆንም ነገር ግን በዛው መቆዘም እና አላስፈላጊ ነገር ማድረግ የለብሽም። ልክ ካልሆነ ሰው ጋር ህይወት የምትመሰርችው ወይም አብረሽው የምትሆኚው ለመልካም ወንድ ወይም ጤናማ አስተሳሰብ ላለው ወንድ አይን ስለሌለሽ ነው። ይህንን እምልሽ ወድጄ ሳይሆን በማያቸው ነገሮች ነው። ይህንን ስልሽ ይቅርታ ጠይቃለሁ። ግን እውነታው የእውቀታችን ውጤቶች ነን። እውቀታችን ነው መልካም፣ መጥፎ፣ ልክ ያልሆነ ወይም ልክ የሆነ እንድንል የሚያደርገን። ያለፍንበት የህይወት መንገድ መጥፎ ሰዎች ሲያጋጥሙን ይኖራል እና በቃ ይሄ ነገር ጥሩ ነው ብለን እናስባለን። አንዳንድ ጊዜ ከሚንቁን ሰዎች ጋር ጓደኛ ሆነን ወይም ፍቅረኛ ሆነን ልንቀጥል እንችላለን። አናስተውለውም። ውሎሽን ማሳመር፣ እንዲያምረልሽ፣ እንድትዘንጪ፣ ቆንጆ ነገር እንድትለብሺ መቼስ የምትለብሺው ትመርጫለሽ። እንደ ነገሩ ሰፍተሽ አልለብሽም። ጥሩ ባለሙያ የሰራው ያዘጋጀውን፣ ጥሩ company ያመረተውን ልብስ ትለብሻለሽ እንዲያምርብሽ። ውሎሽ እንዲያምር ምን እያደረግሽ ነው? ሕይወትሽ እንዲያምር ውሎሽ ማማር አለበት። ቀንሽን ማሸነፍ አለብሽ። በጠዋት ተነስተሽ ማታ እስክተኚ ድረስ ያለው ቀንሽን እንዲያምር ምንድነው ማድረግ ያለብሽ? ተስፋ ሰጪ ነገሮችን አንብቢ። ተስፋ ሰጪ ነገሮችን ስሚ። ቀንሽ የሚያበላሹት ጊዜያዊ መረጃ ነው። ጊዜያዊ ወቅታዊ ነገሮች ናቸው። አየሽ፣ የኛ ህይወት እንደ ፀሐይ ነው። ፀሐይ ጠዋት ስትወጣ ሁሉም ይጓጓል ለመሞቅ። እንዴት ደስ የሚል ፀሐይ ወጣ፣ ብርሃኑስ እያሉ ሁሉም ወደ ስራው ይገባል፣ ወደ ትምህርቱ ይሄዳል። አንዳንድ ሰው ወንበሩን አውጥቶ ይሞቃል። ፀሐይን እንወዳታለን ጠዋት ላይ። ነገር ግን ትንሽ ገፋ ማለት ስትጀምር፣ ማቃጠል ስትጀምር፣ መሞቅ ስትጀምር፣ ወበቅ መፍጠር ስትጀምር ግን ሁላችንም ማማረር እንጀምራለን።
አይቺ ፀሐይ የሆነ እጅ አለባት እንጂ እንዲህ አታቃጥልም እኮ እስክንል ድረስ እንማረራለን። በቃ ጉልበቷ፣ ሙቀቷ ያናድደናል፣ ብስጭት እንላለን። ትክክለኛው ግንኙነት ውስጥ እንዳልሆነን የሚሰማንና ምናቅበት መንገድ ወይም ፍቅር የለም፣ ፍቅር ጠፍቷል ምንልበት ምክንያት በትንሽ በትልቁ እንናደዳለን። በንዴታችን ሰበብ የምናደርገው የፍቅር አጋራችን ነው። አንተ እንደዚህ ባትለኝ ኖሮ፣ አንቺ እንዲህ ባትይ ኖሮ ምናምን ምናምን እያልን እንባላለን። አንዳንድ ጊዜ አብራችሁ እየሄዳችሁ ይሆናል፣ መንገድ ላይ ሊሆን ይችላል። አብረው እየሄዱ የሚጣሉ ሰዎች አሉ። ወይ እሱ ይሆናል መንገዱን የጠቆመው ወይም እሷ ትሆናለች። አንተ ነህ በዚህ እንምጣ ብለህ ስንት መንገድ እንዳስኬድከኝ ምናምን እያለች ትጣላለች፣ ትጨቃጨቃለች። መግባባት እስከሚከብዳቸው ድረስ ይጨቃጨቃሉ፣ ቃላትም ይሰናዘራሉ። መቼ ወደፊት መሄድ እንዳለብሽ እወቂ። ምን መሰለሽ፣ በፍቅር ግንኙነት ውስጥ ለፍቅር አጋርሽ ተጨማሪ እድል የማትሰጭበት ወይም ነገሮች ከዚህ በኋላ ይስተካከላሉ ብለሽ ተስፋ ማድረግሽን የምታቆሚበት ጊዜ ይኖራል። የፍቅር ግንኙነት ውስጥ አለመግባባት የሚባል ነገር ያለና የሚኖር ነው። ያንን ማስቀረት አይቻልም። ነገር ግን የፍቅር አጋርሽ በተደጋጋሚ በጣም የከፋ ነገር የሚያደርግ ከሆነ ወደፊት ለመራመድ ማመንታት የለብሽም። ችግሩን እንጂ ግለሰቡን አሞግቺ። እዚህ ጋር አንድ እውነታ ልንገርሽ፣ ከምንወደው ሰው ጋር መጨቃጨቅ ወይም አለመግባባት ውስጥ መግባት የሚፈልግ ሰው የለም። ምክንያቱም ከፍቅር አጋር ጋር ጭቅጭቅ ውስጥ መግባት ምን ያህል አስቀያሚ እንደሆነ ሁላችንም እናውቀዋለን። ነገር ግን በአንድም ይሁን በሌላ ምክንያት እንደዚህ አይነት ነገር ማጋጠሙ ወይም መከሰቱ ማይቀር ነው። እናም በመካከላችሁ አለመግባባት ሲፈጠር ግለሰቡ ላይ ሳይሆን ጉዳይ ላይ ማተኮር መቻል ይኖርብሻል። ይህንንም በማድረግ ብቻ ስሜቱን ሳትጎጂ ነገሮችን በቀላሉ በቁጥጥር ስር መዋል ትችያለሽ። ችግሩን እንጂ ግለሰቡን አለመሞገት። ስለዚህ በእያንዳንዱ ንግግር ውስጥ እሱን አሞግቺ። ጭቅጭቅን ማስወገድ፣ እያንዳንዱን ነገሮች በብልሃት ለመፍታት መጣር ብልህነት ነው። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።